ሰላም፣ እንዴት ናችሁ? አለሁ ደህና ነኝ አልሐምዱሊላህ። ይሄንን ቪዲዮ በደንብ አዳምጡ ማለት ነው። ስራ ፈላጊዎችና በእኔ ስራ የሄዳችሁ ልጆች ማለት ነው። በመጀመሪያ እኔ ልጆችን ስራ ስልክ ስራ የምልካቸውን ሴቶች ወይ በአካል የማውቃቸውን ሴቶች ነው ወይም ደግሞ በደንብ አጣርቼ ነው ስራ ምልከው ልጆችን ማለት ነው። ሁለት ሶስት ስልክ ቁጥር ይዤ location አይቼ ከየትኛው ቤት እንደወጣች check አድርጌ እንደዛ ነው ልጆችን እኔ ስራ የምልከው። ምክንያቱም የተለያዩ ቪዲዮዎች እጄ ላይ ስለሚደርሱ ያው እኔ አረቦች ይቅርታ እስካላደረጉላቸው ድረስ የኔ ግዴታዬ እነሱን አሳልፎ መስጠትና መስጠት ነው። ከዛ ውጭ እኔ ምንም ምንም ልተባበር አልችልም ማለት ነው። አንድ ሰው ለስራ ከሆነ የሄደው ለስራ ነው። ሌላ ማስጠሌ ነገር ላይ መዝረክረክ ይሄ ምን የሚሉት ነገር ነው? እናንተ ስትዝረከረኩ ያላፈራችሁትን፣ ስትልከሰከሱ ያላፈራችሁትን እኔ እናንተን ለማጋለጥና አሳልፌ ለመስጠት ምንም የሚያሳፍረኝ ነገር የለም። እኔ በመጀመሪያ እኔ ጋር ስትመጡ ንጹህ ሆናችሁ ነው፣ የስራ ሰው ብቻ ሆናችሁ ነው እኔ ጋ ነው የኔ እንትኔ ማለት ነው። ሌላ ደግሞ ይሄ ሌላ አመል ካለባችሁ እባካችሁ እኔ ብቻ አይደለሁም ደላላ፣ እኔ ጋር አትምጡ። እኔም አሳልፌ ስለምሰጣችሁ ማለት ነው። ምንም አዘኔታ ስለሌለኝ ጠይብ ማንነታችሁን ስለማቅ ማለት ነው። ዝም ብዬ ከ group ላይ አንስቼ ምናምን ምናምን ስራ ማስገባ ሴት እንደዛ አይደለሁም። ስራ ያስገባኋችሁ ልጆች በደንብ ጠንቅቃችሁ ታቆኛላችሁ ማለት ነው። ለራሴ ደህንነት ስል ለእናንተም ደህንነት ስል አይደለም የእናንተን ቤት ይቅርና ማለት ነው የአረብ ቤት ገብቼ አይቼ ነው ሴት የማስገባው ማለት ነው። ይሄ ለሁላችንም ደህንነት ሲባል የማደርገው ነገር ነው። ጠይብ እኔ እውነት ለመናገር እኔ አሁን ላይ ይሄ ስራ ሲጀመርም እያንቀጠቀጠኝ ነው ማለት ነው፣ እያስጠላኝ ነው። እኔ ምንም ነገር በቃ ምንም አልጣመኝም ማለት ነው። ወይ እንደ ሰው ጥቅም አላገኝበት የደላላ የምቀበል እንዳይመስላችሁ፣ ወላሂ ለአዚም ነው የምላችሁ። ከምቀበለው የማልቀበለው ነው የሚበልጠው። አሁን ላይ ስራ ስለሌለ በእኔ ደግሞ አንዳንድ አልፎ አልፎ ስለሚመጣ ይህንን ርዝቅ የሚጠብቁ ብዙ ምስኪኖች አሉ፣ ይረዘቁ በማለት ነው ስራውን እንትን የማልለው ማለት ነው፣ እማላሳልፈው እንጂ እኔ ጥቅም አግኝቼበት አይደለም። እኔ ሲጀመርም ስራዬ የውምያ ነው። በተለያዩ ስራዎች እሰማራለሁኝ ሰላሜም በማይነሳኝ ስራ ማለት ነው። ያ ለእኔ በቂ ነው። ጠይብ እኔ ማንንም እንደዚህ እንትን ወንጀል የተለያዩ ቪዲዮዎችን ማየት አልፈልግም። ወላሂ ለአዚም አላህ ምስክሬ ነው። እኔ አንድ ቪዲዮ ተልኮልኝ አንዴ ካየሁት ሁለተኛ ላየው በጣም ነው የሚዘገንነኝ አስለንም ማለት ነው። አይደለም ለሌላ ሰው share ላደርግ አይደለም ሀታ ለልጅቱ ለባለቤቷ ራሱ እኔ አላሳይም፣ አልፈልግም። ያችን ልጅ በስራ ቦታ በተለያየ ቦታ ላይ ላገኛት እችላለሁ። ምንም እንዳልተፈጠረ ነው እኔ የማሳልፈው ማለት ነው። ምንም እንዳልተፈጠረ አረቦቹ ከተፋቷት በሰላም እኔ ችግር የለብኝም። ጠይብ ምንም ምናልባት ሁለተኛ ስራ ላላስገባ እችላለሁ። ይሄ ምናልባትም ሳይሆን እርግጠኛ ሆኜ ነው። ሁለተኛ ስራ አላስገባም። ይሄ የለመደ ልማድ ያው አይለቅም። እንደዛ ስለሆነ እኔ እንግዲህ አላህ ረብል ዓለሚን የውመል ቂያማ አይቤን ይደብቅልኝ። ይሄ ነው ብዬ የማልላችሁ በጣም እጄ ላይ ብዙ ቪዲዮዎች አሉ ማለት ነው። እኔ ሀታ ለልጆቹ ራስን ያላሳያቸው ለምን ይሄንን አደረግሽ ያውልሽ ጉድሽን ምናምን አላሳይም። እንድትሳቀቅ እንድታፍር ያ ቪዲዮ እኔ ላይ እኔ ጋር እንዳለ እንዲሰማት አልፈልግም። በቃ እንዴት ነው እረፍት እንድታጣ አልፈልግም ማለት ነው። እንደዛ ስለሆነ አዛን እያለ ነው። አዛን ጨርስና record አደርጋለሁ። እሺ፣ ከአዛን በኋላ ተመልሼ መጥቻለሁኝ ማለት ነው። እና ለማንኛውም እኔ ጋር ስትመጡ የስራና የስራ አላማ ብቻ ኑሯችሁ እኔ ጋ ነው። ሌላው ደግሞ ማለት ነው ማር ቤት፣ እንደገና ደግሞ ሳላ፣ የትኛውም ቦታ መኝታ ቤት፣ ሀማም ሀታ ማለት ነው ሽንት ቤት ራሱ ካሜራ የለም ብላችሁ በጭራሽ እንዳታምኑ ማለት ነው። በጭራሽ እንዳታምኑ። አሁን ላይ ትልቅ ካሜራ አይደለም የሚያስቀምጡት አረቦች፣ በጣም ጢኒጥዬ ቡለን የምታክል እንትን ነው ያለው፣ ካሜራ ነው ያለው በቤታቸው ማለት ነው። ከቡለን ራሱ ያነሰች እውነት ለመናገር ማለት ነው። እኔ ብዙ ጊዜ እንደውም ስጠይቃቸው ለምንድን ነው ካሜራ ያላየችው፣ ካሜራ መኖሩን ለምን አላየችም ስል ካሜራዋን ቀርጸው ይልኩልኛል። በጣም ጢኒጥዬ ካሜራ ናት ቤት ያለችው። Okay፣ እንደዛ ስለሆነ ጥንቃቄ አድርጉ፣ ስሩ፣ ሰርታችሁ ተቀየሩ። ሌላ ምንም አይነት ሀረካት አያስፈልግም። ጠይብ፣ እዛ ሀገር ላይ ማለት ነው ሳኡዲ አረቢያ ላይ ማንም ሰው ወንጀል ሰርቶ ማምለጥ አይችልም፣ አይችልም በፍጹም። እናትሽ ወድ ብትገቢ ያገኝሻል ህግ ማለት ነው። ቀልድ የለም። እዛ ሀገር ላይ የሚሰራን ሰው በጣም ያከብራሉ። እኔ ማለት ነው አልሐምድላ ከሀገሩ ዜጋ እኩል ነው የምኖረው። አልሐምድሊላ ረብል ዓለሚን። በምን ጨዋ በመሆኔ በሌላ ነገር አይደለም። እኔ ከሰው ተለይቼ ምናምን ምናምን አይደለም። ጨዋ በመሆኔ ተከባብሬ ከስራዬ በስተቀር መንዘላዘል ምናምን ምናምን አላቅበትም። እንደዚህ አይነት ነገር ማለት ነው። ወላሂ ልአዚም እኔ ሀታ ልብሴ እንኳን ተጨማዶ እንደዚህ ወደ ኋላ እንኳን ማየት በጣም ነው የሚዘገንነኝ። አይደለም ሌላ ታሪክ ውስጥ ጥንቃቄ አድርጌ እንትን ስለምል ማለት ነው። እናንተ ጥንቃቄ አድርጋችሁ፣ በተረፈ ደግሞ ሰው ፈርታችሁ ሳይሆን የፈጠራችሁን ጌታ ፈርታችሁ ማለት ነው። ስለዚህ ስነ ስርዓታችሁን ይዛችሁ መኖርን ልመዱ። እንደገና ደግሞ ጾሙ፣ ጾሙ፣ ሴቶች ጾሙ፣ ጾም አብዙ። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ማግባት ከቻለ ያግባ፣ ማስተዳደር ከቻለ ያግባ፣ ካልቻለ ደግሞ ጾም ያብዛ ብለዋል። ጠይብ፣ ጾም አብዙ፣ ጾሙ። ጾም ጥሩ ነው። እኔ አሁን አላገባሁም። ይሄው ሳኡዲ አረቢያ ወደ 8 አመት፣ ወደ 6 አመት ጨርሼ 7 አመት እንደዛ ሊሆነኝ ነው ማለት ነው። ይሄው ምንም ምንም ነገር ህዝቤ ማለት ነው። እሷ እኮ ከአረብ ጋር ትወጣለች ይሉኛል ማለት ነው። እሷ እኮ እንደዚህ ናት፣ ለምንድን ነው ወንድ እኔ እጾማለሁ። ምግብ ራሱ ማለት ነው እኔ ጨው የበዛበት ምግብ ምናምን አልበላም። ለምን እኔ አልነግራችሁም? በቃ ራሴን መጠበቅ ስላለብኝ በደንብ ነው የምጾመው። የአንቺ ጾም ደግሞ በጣም ቅጣጣ ይሉኛል የሚያውቁኝ በቅርበት ማለት ነው። መጾም ስላለብኝ እጾማለሁ፣ ራሴን እጠብቃለሁ። ለወንጀል መጋለጥ አልፈልግም። ስለዚህ ሴቶች ጾሙ። ከጾማችሁ ማለት ነው ወንድ ትዝ አይላችሁም አስለንም ወደ ፈጣሪያችሁ ወደ ጌታችሁ ትሰግዳላችሁ። ከዛ ደግሞ አላህም ደግሞ በቃ አደባችሁን አይቶ ጥሩ ሷሊህ ትዳር ያመጣላችኋል። ተረጋጉ፣ ተረጋጉ፣ ሶብር አድርጉ፣ ሶብር አድርጉ፣ እንዱ ተረጋጉ። እውነት የእጅ አመል ያለበት ሰው፣ ይሄ የሽርሙጥና አመል ያለበት ሰው ከሰው ጋር መኖር አይችልም። ስለዛ አንገታችሁን ደፍታችሁ ለስራ ነው የመጣችሁት። እኔም ጋር ከስራ ውጭ የሚያገናኘን ነገር የለም። በስራ ነው የተገናኘ ነው። ስለዚህ ራሳችሁን ጠብቃችሁ ጨዋ ሆናችሁ መኖር ልመዱ ማለት ነው። እኔ እንደነገርኳችሁ ነው። ጨዋ ሆናችሁ የስራና የስራ አላማ ኖሯችሁ፣ የስራና የስራ አላማ ኖሯችሁ ማለት ነው እኔ ጋር መምጣት ነው ያለባችሁ። ከዛ ውጪ ግን ማለት ነው እኔ ምንም አይነት ራህማ የለኝም፣ አያገባኝም። ጨርሱ ነው ከአረቦቹ ጋር ብዬ ራሳችሁን አሳልፌ የምሰጣችሁ፣ አያገባኝም ማለት ነው። ስለዚህ ጥንቃቄ አድርጎ ከሰውም ከካሜራም ደግሞ የፈጠረንን ጌታ ረበል ዓለሚን መፍራት አለብን ማለት ነው። መፍራት አለብን ጌታን። ጥንቃቄ አድርጉ። ምንድን ነው እንደዚህ መንዘላዘል? እንደው እኔ እኮ ወላሂ ላዚም እኔ እኮ አንዳንዴ አላህን እንደው ጌታ ያረቢ በምን አይነት መንገድ ነው ወደዚህ ወደ ደላላ ነገር የሳብከኝ ነው ያልኩት። ወላሂ እኔ እንደ አጋጣሚ ነው የውምያ ጀምሬ ነው ሳላስበው ራሴን ደላላ ሁኜ ያገኘሁት። እኔ የውምያ ነው ስራዬ፣ ወገቤ እስከሚሰበር ድረስ ሐኪም ቤት እስከምገባ ድረስ የምሰራው እንግዲህ ወገቤ ቀጥቀጥቀጥ እስከሚል ድረስ፣ ወገቤ እስከሚገር ድረስ እኔ የውምያ ነው የምሰራው፣ በየውምያ ነው የምተዳደረው። ወላሂ ለአዚም ግን።